ይህች ብቸኝነት በእጅጉ ያቆራመታት ሴት በቅርቡ የራሷ ካደረገችውና በልዩ እንክብካቤ የምትይዘው ምርጥ ውሻ ያላት ሲሆን እሱን ካገኘች በኋላም የጭንቀትና ድብርት ስሜቷ ተወግዶላታል። ውሻውም እሷን በማዝናናትና ለእሷ ያለውን ውዴታ ሁሌም ከስራ በተመለሰች ቁጥር በሚያሳያት የደስታ ፈንጠዝያ ይገልጽ ነበር። ውሻው አልጋዋ ላይ እየመጣም ያድር የነበረ ሲሆን ከ3 ወር በኋላ ግን ለሕይወቷ የሚያሰጋ አሰቃቂ ነገር ተፈጠረ። ይህንን ተከትሎ ወጣቷ ያየችው ውጣ ውረድ፣ የከፈለችው መስዋዕትና የሁለት የየቅል ፍጡራኖች ቀረቤታ አጃይብ ያስባለና ልብ የሚነካ ሆኖ አልፏል። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። በስራ ምክንያት ወደ አዲስ ከተማ የተዘዋወረችው ማጊ የተባለች ወጣት እንስት አሁን ባለችበት ቦታ ሸብቦ የያዛትን ብቸኝነትንና መሰላቸትን የምታስወግድበት መንገድ ፈልጋ ስታወጣ ስታወርድ ቆየችና በአቅራቢያ ወደሚገኝ የእንስሳት መሸጫ በማምራት የተለያዩ አይነት ውሾች የሚገኙበትን መጠለያ ስታይ ከነሱ ውስጥ ከአንዱ ጋር ለመወዳጀት ያላት ጉጉት በእጅጉ ጨመረ። ቀጥላም ከእሷ ፍላጎት ጋር የሚስማማ ውሻ ለመምረጥ የተከማቹትን ውሾች በአይኗ ስትቃርም ቆየችና አንድ የተለየ German Shepherd ዝርያ የሆነ ውሻ ቀልቧን ስለሳበው ትኩረቷን ሁሉ ወደ እሱ አደረገች። አይኖቹ ጎላ ጎላ ያሉ፣ ለስላሳው የሰውነቱ ጸጉር በጥቁርና ወርቃማ ቅይጥ color የተሸፈነ ሲሆን አይኖቹ የዋህነቱን የሚያሳብቁ እንዲሁም ተጫዋች የሆነው ይህንን ውሻ መጠሪያ ስሙ ብራድ ይባላል። ማጊ ገና ስትጠጋው ጭራውን እያወዛወዘና አይኖቹ በጉጉትና በወዳጅነት አብርተው ወደ እሷ ሲቀርባት እሷም የብራድን ውበትና ያሳያትን ትሁት ባህሪ በደንብ ስለማረካት ቀርባው የተወሰኑ ደቂቃዎችን አብረው አሳለፈች። በሽያጭ ሕጉ መሰረት አንድ ደንበኛ ውሻዎችን ከመውሰዱ በፊት ያላቸው ተግባቦት መጠናትና በባለሙያዎች ተረጋግጦ ደንበኛው ለውሻው ተገቢ ሰው ነው ተብሎ ሲረጋገጥ ብቻ ነውና ጉዲፈቻው የሚጸድቀው። ማጊም በየቀኑ እየተመላለሰች ከውሻው ጋር ጊዜዋን ማሳለፍ ጀመረች። የሙከራው ጊዜ ሲጠናቀቅም ማኪ ብራድ የተባለውን ውሻ በጉዲፈቻ መውሰድ እንደምትችል አጽድቀውላት እሷም በደስታ የሚጠበቅባትን ነገር ፈጽማ ከፊት ለፊት ባለው የመኪናዋ ወንበር ላይ አስቀምጣው ወደ ቤቷ ይዛው ነጎደች። እዚያም እንደደረሱ በቻለችው ሁሉ ነገሮች እንደሚወደው በማድረግ አዲሱን ቤቱን ዘና እንዲልበትና በቀላሉ እንዲላመደው ስታደርገው፣ በማግስቱ ደግሞ ምርጥ የሚባሉ የውሻ ምግቦችን ለመሸመት ወደ ገበያው በመሄድ እሷ ሳትኖር የሚዝናናበትን አሻንጉሊቶችና የተመጣጠነ ምግብ ሸክፋለት ወደ ቤት ስትመለስ ብራድ ጅራቱን እያወዛወዘ በአዲሱ አሳዳጊው በጣም ደስተኛ መሆኑንና ለእሷ ያለውን ፍቅር ለማሳየት ምንም ጊዜ ያልወሰደበት ሲሆን ማጊም በየዋህ ተፈጥሮ ጥልቅና እውነተኛ ስሜቱ የበለጠ ወደደችው። አብረው ሲሆኑ ሁለቱም ምቾትና የደህንነት ስሜት የሚሰማቸው ሲሆን ማጊ ወደ ስራ ቦታዋ ስትሄድ ካልሆነ በስተቀር እሱንም ምንም አይነት አማራጭ ስለሌላት እንጂ አይለያዩም። ምሽት ከስራዋ ስትመለስም ብራድ ጅራቱን እየቆላና የደስታ ጩኸት እያሰማ ሲቀበላት በትክክልም ማጊ ብቸኝነቷን እንደገፈፈላት ስለምትገነዘብ እሷም ሀሴት እያደረገች ጥሩ መጽናኛ በማግኘቷ ከህይወት ስልቸታም ተገላግላለች። እነዚህ ሁለት የተለያዩ የተፈጥሮ ስሪት ያላቸው ማጊና ብራድ ከቅርርባቸው መናር የተነሳ አንድ አልጋ ላይ ጭምር መተኛት የጀመሩ ሲሆን ማጊ በየማለዳው ከእንቅልፏ ስትነቃ ከብራድ አጠገብ ታቅፋ ከቀን ስራዋ የድካም ስሜት ተላቃ ጥሩ የሌሊት እንቅልፍ አግኝታ ነበረ። በዚህ ሁኔታ ለተወሰኑ ጊዜያት ካሳለፉ በኋላ ግን ማጊ በተለይም ጠዋት ጠዋት ያልተለመደ የድካም ስሜትና የሰውነት መክበድ እየተሰማት ሲመጣ እንዲሁ ይለቀኛል ብላ ብታስብም ምንም ሳይሻላት ቀናቶች በማለፋቸው ጉልበት እንዲጨምርላት ተስፋ በማድረግ ጥቂት ጠጋኝ ፍራፍሬዎችን እየተመገበች ወደ ስራዋ ስትሄድ ስራውን ለመወጣት ቢያግዛትም ድካሟ ግን ሊጠፋ አልቻለም። ምናልባት ተጨማሪ ረፍት እንደሚያስፈልጋትና በሚቀጥለው ቀናት ጥሩ ስሜት እንደሚሰማት ራሷን አሳመነችና ፈቃድ ወስዳ እቤት እያሳለፈች የምትገኝ ሲሆን አሁንም ከእንቅልፏ ስትነቃ ብራድ እንደተለመደው ከጎኗ በሰላም ተኝቶ ነበር የምታገኘው። እሷ ግን ትንሽ ትኩሳትና የሰውነቷ ሲጨነቅ ስለሚሰማት ለምን እንደዚህ አይነት ነገር እንደሚሆን ግራ ይገባታል። ምክንያቱም ጤናማ ምግብ እየበላች ለህመም ከሚዳርጉ ሁኔታዎች በመራቅ ስፖርታዊ እንቅስቃሴዎችንም ስለምታደርግ ነው።
አንድ ቀን ከብራድ ጋራ በጋራ የእግር መንገድ ለማድረግ ወጣ ባሉበት ጊዜ ማጊ በድንገት የማዞር ስሜት ተሰምቷት መሬት ላይ ስትወድቅ ብራድ እየጮኸ ሲዞራት በቦታው የነበሩ መንገደኞች ማጊን አንስተው በአቅራቢያ በሚገኘው አግዳሚ ወንበር ላይ አስቀመጧትና አስፈላጊውን ድጋፍ አድርገውላት ወደ ቤቷ ተመለሰች። አሁን ድካሟ በጣም አሳሳቢ ደረጃ ላይ ስለደረሰና የጤንነቷን ጉዳይ በቸልታ ልታየው እንደማይገባ ስለተገነዘበች በራሷ ማሽከርከር ስለማይሆንላት ኡበር ለተባለ የታክሲ አገልግሎት ደውላ ወደ ሆስፒታል በመሄድ የሕክምና እርዳታ ለማድረግ ወሰነች። ሐኪሟ ምልክቶቿን በጥሞና በማዳመጥ ተወጥራ ቆየችና ቀጥሎ ጥልቅ ምርመራ ለማድረግ ወደ ላብራቶሪ ክፍል መራቻትና እዚያም የተጠየቀችውን ከሰጠች በኋላ ፈጣን መፍትሄ ለማግኘት በማሰብ አእምሮዋ በጭንቀት እየተብሰለሰለች ተቀምጣ ውጤቷን መጠባበቅ ጀመረች። ትንሽ ቆይታ ውጤቷን ለመስማት ስትገባ ሐኪሟ ፈገግ ያለች ስለነበረ በተረጋጋ መንፈስ ስለተቀበለቻት ምናልባት ውጤቱ ያን ያክል መጥፎ ላይሆን እንደሚችል በመረዳት የምትባለውን ለመስማት ስትዘጋጅ ሐኪሟ የተለያዩ ምርመራዎች ቢደረጉላትም የተለየ ህመም ወይም በሽታ እንዳላገኙ ስትገልጽላት ማጊ ድንጋጤና ግራ መጋባት እንዲሁም ውጤቱን አለማመን ተሰማትና ታዲያ እንዴት እንዲህ አይነት ስሜት ሊሰማኝ ቻለ? ስትል ጠየቀቻት። ግራ መጋባቷን የተረዳችው ሐኪሟ ፈገግ ብላ ለጥቂት ቀናት እረፍት ወስዳ ምንም ሳትጨነቅ ማገገም ላይ ብቻ እንድታተኩር መከረቻት። ማጊ ከሐኪሙ ቢሮ ለመውጣት እንደተዘጋጀች ድንገት ከውሻዋ ጋር ያላት ጓደኝነት ትውስ ብሏት በየሌሊቱ ብራድ ከጎኗ ሆኖ የምትተኛበት ሁኔታ ለሐኪሙ መንገር ትንሽ ያልተለመደ ስሜት ቢፈጥርባትም መንገሩ ግን ጠቃሚ ሆኖ ስለታያት ሁሉንም ነገር ለሐኪሟ አብራራችላት። ሐኪሟም የምትነግራትን በጥሞና አዳምጣ ማጊ ያጋጠማት ችግር ብራድ አጠገቧ መተኛት ከጀመረበት ጊዜ አንስቶ ስለሆነ ውሻው ሊኖርበት የሚችለው አለርጂ በሽታ ለማጊ ህመም መንስኤ ሊሆን እንደሚችል አሳማኝ ሆነላትና ከውሻዋ ጋር ያላት ውዴታ እያስገረማት ለዚያ የሚሆኑ አንዳንድ መድኃኒቶችን ጽፋላት እንድትወስደው አዘዘቻት። እሷም መድኃኒቱ ለተከሰተባት የጤና መዛባት መፍትሄ እንደሚያመጣላት ተስፋ ብታደርግም ሐኪሟ የሰጠቻትን ምክር ስትተገብር ግን ከብራድ ጋር የሚኖራቸው ግንኙነት እያሳሰባት ሆስፒታሉን ለቃ ወጣች። ለደህንነቷ ስትል ከምትወደው ውሻዋና አጋሯ ጋር አለመላፋት፣ አብራ አለመተኛቱ ቀላል ባይሆንም የሐኪሟን ምክር ለመተግበር ስትል የተለየ መኝታና አልባሳትን አሰናዳችና እርምጃውን ስትወስድ በጥቂት ቀናት ውስጥ በጤናዋ ላይ መጠነኛ መሻሻል የታየባት ሲሆን አሁን እንደ በፊቱ ንቁና የተሻለ ጤና ይሰማት ጀምሯል። አሁን ከውሻዋ ጋር ያላት መስተጋብር እሱን ስትመግበው የሚኖረው ብቻ መሆኑ ቢያሳዝናትም ያገኘችውን ውጤት ስታይ ግን ሐኪሟ እንዳለችው ለውሻ allergic እንደሆነች ማመን የጀመረች ሲሆን ምንም እንኳን ለውሾች ቅርብ የመሆን ፍቅር ቢኖራትም ለጤናዋ ስትል በመራቋ ምንም የማያውቀው ውሻዋ ሲያያት አስቀድሞ ለመላፋት ሲቋምጥ እሷ ዝም ብላ ስታልፈው የጥፋተኝነት ስሜት ሊሰማት አልቻለም። ነገር ግን ጥሩ ጤናና የተሻለ ስሜት ከተሰማት ከአንድ ሳምንት በኋላ ለሁሌም ልትለየው የማትችለውን ውሻዋን እንደ ቀድሞ ልታቅፈው ስትጓጓ ቆየችና ከጓደኛዋ ብራድ ጋራ አብረው ጊዜያቸውን ማሳለፍና እግር ጉዞ ማድረግን ቀጠሉ። ከዚያም አልፎ ብራድ ከብቻ መኝታው እየተነሳ እኩለ ሌሊት ላይ ወደ ክፍሏ በመግባት አብሯት እየተኛ ጠዋት ስትነሳ እንደ ቀድሞ ካጠገቧ ስታገኘው እያዘነችለት ቀስ በቀስ ሙሉ ለሙሉ ወደ ቀድሞ ጓደኝነታቸው ተመለሱ። መድኃኒቶቿን ጨርሳ ከእሷ ጋር መተኛት እንዲቀጥል ከፈቀደችለት ከቀናት በኋላ ግን የድካምና ትኩሳት ስሜቷ እንደጀመራት አስተዋለችና ሁኔታው በመመለሱ ሐዘን እንዲሁም ከባድ ብስጭት ተሰማት። ከዚያም አልፎ ግን ሌላ አስደንጋጭ ነገር ያየች ሲሆን ይኸውም ብራድ ሲራመድ ከሌላው ጊዜ በተለየ ከኋላው እየተንጋደደና እያለከለከ ስታየውና ይበልጥ ስትመረምረው እብጠት ስላገኘችበት በጣም ደነገጠች። ይህም ተጨማሪ ጭንቀት የፈጠረባት ሲሆን አሁን እሷም ሆነች ብራድ የታመሙ ቢሆንም ማጊ ግን ለብራድ ቅድሚያ ለመስጠት በመወሰን ሜሪ የተባለች የእንስሳት ሐኪም ጋር ደውላ ሁኔታውን አስረዳቻት። ባለሙያዋ መታ ብራድን ስትመለከተው ደስ እያላትና እየሳቀች ብትቆይም በኋላ በሽሽቱ አካባቢ እብጠት እንዳለበት አይታ እንደ ማዘን ስትል ማጊ ብራድ ምን አይነት የጤና ችግር አለበት በማለት በጥድፊያ ጠየቀቻት። ምልክቶቹ በተለይም እብጠቱ ያለበት አካባቢ በእንስሳት ውስጥ የመራቢያ ስርዓታቸውን የሚጎዳ የ zoonotic በሽታን ሊያመለክቱ እንደሚችሉ ገልጻላት፣ እርግጠኛ ለመሆን ግን ወደ የእንስሳት ሕክምና ሆስፒታል መሄድ እንደሚኖርበት መከረቻት። የማታውቀው zoonotic የሚል በሽታ ስም መጠቀሱ ማጊን አስደንግጧታል። ይህ በሽታ ደግሞ ምን ማለት ነው አለቻት።
የድካም ስሜትና ትኩሳት የዚሁ በሽታ የመጀመሪያ ምልክቶች ሊሆኑ ይችላሉ አለችና ንግግሯን በመግታት ሐኪሟ ትክክለኛውን የላብራቶሪ ምርመራ ሳታደርግና ጥርጣሬዋን ሳታረጋግጥ የበሽታውን ሙሉ ምንነት ከመናገር ተቆጠበች። አስከትላም ሜሪ በሽታው ከብራድ ወደ እሷ ሊዛመት ስለሚችል ጥንቃቄ የተሞላበት አቀራረብ እንዲኖራት በመንገር ስለሚመጣው ችግርም ከተወያዩ በኋላ ራሷን እንድታዘጋጅና እስካሁን ምንም አይነት ይፋዊ የሕክምና ምርመራ ስላልተደረገ እሷ ወደምትሰራበት ሆስፒታል ብትወስደው እንደሚሻል አበክራ ነገረቻት። በሚቀጥለው የስራ ቀን ብራድን ወደ እንስሳት ሕክምና ተቋም ስትወስደው ጅራቱን መሬት ላይ እየጎተተ እሷ አቅፋው ሲሆን የምግብ ፍላጎቱ በጣም እየቀነሰ እንደመጣ ያስተዋለችው ማጊ እንዲህ ሆኖ ስታየው የተሰማትን ሐዘን መቆጣጠር አልቻለችም ነበር። እሷም ቢሆን ግን በዕለቱ ትኩሳትና የድካም ስሜት እየተሰማት ስለነበረ የእንስሳት ሐኪሟን ሜሪን ጠርታ ብራድን ወደ የእንስሳት ሕክምና ለመውሰድ እንድትረዳት ጠየቀቻት። እዚያም አስፈላጊው ሁሉ ጥልቅ ምርመራ ከተካሄደለት በኋላ በውጤቱ መሰረት ዶክተር ሜሪ ብራድ brucellosis የሚባል ህመም እንዳለበት አሳውቃ፣ brucellosis በውሾች ላይ በባክቴሪያ አማካኝነት የሚመጡ ተላላፊ በሽታዎች ሲሆኑ በዋነኝነት የሚጎዳው የመራቢያ ስርዓትን ነው። በህመሙ የተለከፉ ወንድ ውሾች ብልታቸው አካባቢ እብጠት ሲከሰትባቸው፣ ሴቶቹ ደግሞ ከጽንስ መጨናገፍ እስከ መካንነት ሊያጋጥማቸው ይችላል ስትል አብራራችላት። ማጊ ከተሰጣት ጥቆማ በመነሳት ብራድ በሽታው እንዴት እንደያዘው ስታስብ በመጠለያው ሳለ ከሌሎች ውሾች ጋር በተጋራቸው የተበከሉ መመገቢያዎችና ፈሳሾች ተላልፎበት ነው ስትል ገምታለች። ይህ በሽታ በሰውነት ፈሳሾች አማካኝነት ከእንስሳት ወደ ሰው ሊተላለፍ የሚችል መሆኑ የታወቀ ቢሆንም ማጊ ግን በውሻዋ ህመም ብታዝንምና ብትደነግጥም እስከ ሁሌውም ከምትወደው ውሻዋ ብራድ ሊለያት የሚችለውን ለውሾች አለርጂ አለመሆኗን ስታረጋግጥ ደግሞ ትልቅ እፎይታ ተሰምቷታል። ሐኪም ሜሪ በመቀጠል ለብራድ አንዳንድ መድኃኒቶችን እንዲወስድ አዘዘችለትና በዚሁ በእንስሳት ሆስፒታል ውስጥ ለጥቂት ቀናት መቆየት እንዳለበት ለማጊ ምክረ ሀሳብ አቀረበችላት። ማጊም ተስማምታ የውሻዋ የማገገም ሂደት በቅርበት እየተከታተለች ቢሆንም ከሱ ጋር ግን አካላዊ ንክኪ እንዳታደርግ በጥብቅ ተነግሯታል። ማጊም የራሷን የሕክምና ምርመራ አድርጋ ከታከመች በኋላ ሁለቱም ጤናቸው ተመልሶ እንደገና ሊገናኙ ቻሉ። ውድ ጓደኛዋ ብራድ ለጥቂት ቀናት እንኳን አብሯት ከሌለ እንዴት እንደምትቆይ ስታስብ ስቅጥጥ የሚላት ቢሆንም አሁን ግን እየተባለ ያለው ነገር ለጤንነታቸው ትክክለኛ ውሳኔ እንደሆነ ገብቷት ተግብረዋለች። ማጊ ቀደም ብላ ወደ ታከመችበት ሆስፒታል ሄዳ ውሻዋ ያጋጠመውን ህመም በመንገር በደንብ ስታስረዳቸው ቀደም ሲል ለውሾች allergic አለብሽ ብላ የገመተችው ዶክተር በጣም ደነገጠች። ቀጣይ አስፈላጊውን ምርመራ ሁሉ ተደርጎላት የበሽታዋ መንስኤ የውሻው አይነት ህመም ሆኖ ስለተገኘ ለማጊም ባክቴሪያውን ከሰውነቷ ውስጥ ለማስወገድ የሚረዳትን ጠንካራ ጸረ ባክቴሪያ መድኃኒቶች እንድትወስድ ተደረገ። ሕክምናውም ከአንድ ሳምንት በላይ እንደሚወስድ የተገለጸ ሲሆን ይህ በሽታ መወገዱ እስኪታወቅ ድረስ ከብራድ ጋር ያላትን ግንኙነት ማስወገድ እንዳለባት በድጋሚ ተነገራት። ብራድም ቢሆን ይህንን brucellosis የተባለውን ህመሙን በሚገባ ካልታከመ ወደ ከባድ ጦስ ሊያመራው የሚችል ሲሆን የሚያስከትለው ችግሮች እንደ ማጅራት ገትር፣ የአንጎል፣ የልብና የአጥንት እብጠት፣ በተጨማሪም በሽታው እንደ ድብርት ያሉ ምልክቶችን የሚያመጣና ለህይወትም ጭምር አስጊ ነው ተብሏል። ማጊ ወደ ቤቷ በመሄድ ከብራድ የመጣ ፈሳሽ ሊኖር ስለሚችል የአልጋ አንሶላ መቀየርና የመሳሰሉ ጥንቃቄዎችን አድርጋ መድኃኒቶቿን የጀመረች ሲሆን እሱን ተከትሎ በፍጥነት እያገገመች ስትመጣ ለራሷ ማስገርማት ነበር። ከሳምንት ሕክምና በኋላ ዶክተር ሜሪ ለማጊ ደውላላት ብራድ በሚገባ ማገገሙንና ከሆስፒታል መውጣት እንደሚችል ስትነግራት እሱ በሌለበት ጊዜ ሁሉ በጭንቀት ያሳለፈችው ስለነበረ ደስታዋ ወሰን አልነበረውም። ለአንድ ሳምንት ተለያይተው በጣም ተነፋፍቀው የነበሩት ወዳጃማቾቹ በሆስፒታሉ ውስጥ ሲገናኙ ማጊ በደስታ እንባዋን ስታፈስና ብራድም ልክ እንዳያት ጭራውን እያወዛወዘ ደስ ብሎት እየጮኸ ሲተቃቀፉ የሆስፒታሉ ሰራተኞች ጭምር ከዚህ በፊት ባስተዋሉት የውሻና ባለቤት ግንኙነት ልባቸው ተነክቶ በእጅጉ ተገርመውና ተደንቀው ይመለከቷቸው ነበር። ከዚያ ተያይዘው ወደ ቤት ሲሄዱ ከአሁን በኋላ ማጊ ከብራድ ጋር የሚኖር ከአካላዊ ንክኪ ለመራቅ መጨነቅ አያስፈልጋትምና ደስታዋ ወደር አልነበረውም። እናም እነዚህ ሁለቱ የየቅል ስሪት ፍጡራን የቅርብ ትስስራቸውን ሊያበላሽ የነበረውን በሽታ ድል አድርገው ዳግም አብሮነታቸውን አስቀጥለዋል። ስለ ታሪኩ እንዲሁም እርስዎ ከቤት እንስሳው ጋር በመለየት ውስጥ የተሰማችሁና ያሳለፋችሁት ገጠመኝ ካለ በአስተያየት ክፍል ውስጥ ያጋሩን። እዚህ ላይ ያበቃን። ቸር ቆዩልን።